ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንደዚህ በቪዲዮ መጥቻለሁ ማለት ነው እና እየመጣሁበት ደግሞ አንድ የሚገርም ሀሳብ ማለት የሆነ የታዘብኩት ነገር አለና እንደው እስኪ ማለት ሰዎች በዚህ ጉዳይ ምን ያስባሉ ሌሎቹ? እኔ ማለት በጣም የገረመኝ ነገር ነው እና እስኪ ለቻናሌ ቤተሰቦች ላካፍላቸው። ሌሎችም እንደኔ እየገረማቸው ነው አስተውለውት ያውቃሉ ወይስ የሚለውን ነገር አሰብኩኝና እንደዚህ በቪዲዮ መስራት አሰብኩኝ ማለት ነው። እና ጉዳዩ ምን መሰላችሁ? ዛሬ ከሀገር ቤት የሆነ ሰው በአጋጣሚ የማውቀው ሰው ደወለልኝና በጣም የሚገርም ነገር ጠየቀኝ ወይም ነገረኝ ማለት ነው። ምንድን ነው ያለኝ? ልጄን በቅርብ ድሬው ነበር አለኝ። ልጄን በቅርብ ሚስት ድሬው ግን የልጄን ሚስት ያመጣኋት አረብ ሀገር ልልካት ፈርሜ ነው ያመጣኋት። እኛ አባትየው አረብ ሀገር እንድትሄድ ይፈልጋል፣ እሷም አረብ ሀገር መሄድ ትፈልጋለች። እና እኔም አረብ ሀገር መሄዷ ልጄ እንዳይከለክላት አድርጌ ነው ያመጣኋት እና መምጣት ትፈልጋለች እና እስኪ የምትችይውን ነገር ካለሽ አግዥኝ አለኝና የኔ መቻል አለመቻል አይደለም የገረመኝ፣ ማለት አንድ ባል ሚስቱን አረብ ሀገር ሊልክ ፈርሞ ማምጣቱ ይሄ አንድ በጣም የሚገርም ነገር ነው። ሁለተኛው ደግሞ ምንድነው በጣም የገረመኝ ነገር እንዴት አንድ አባት ባል መሆን ለሚችል ባል መሆን ማለት ያኔ ባል መሆን የሚችል ማለት ማስተዳደር ለሚችል ወንድ ልጁን መስጠት ነው ያለበት ወይስ የእሱን ልጅ ወስዶ አረብ ሀገር ሰርታ እንድታስተዳድረው? ማለት ያገባችውን ባል እሷ አረብ ሀገር ሄዳ ለፍታ አረብ ሀገር እየሰራች እየላከች እንድታስተዳድረው የሚሆን ባል ነው መዳር ያለበት? ማለት እኔ በጣም የታዘብኩት ነገር ቤተሰቦቻችን ወደየት እየሄዱ ነው? ሀቂቀተን አረብ ሀገር እንደ ትልቅ እድል እንደ ትልቅ እጣ የሚቆጠር አይደለም። በጣም አስከፊ ነው። በጣም አድካሚ ነው። ልጅነትን የሚበላ፣ እድሜን የሚበላ፣ በጣም ማለት በጣም ብዙ ነገር ጤናን ማለት ምናልባት ስንመጣ ተመርምረን ጤናችን ያኔ ሁሉ ነገር ተረጋግጦ ነው አብዛኞቻችን የምንመጣው ማለት ነው። ግን ስንመለስ እንደዛ የተሟላ ጤንነት ይዘን አይደለም የምንመለሰው በአብዛኛው። እና ይሄንን እንደዚህ አይነት ይሄ ሁሉ ችግር ባለበት አንድ አባት ልጄን አረብ ሀገር የምትልካት ከሆነ ለልጅህ እሰጥሃለሁ እንዴት ሊል ቻለ? ማለት የስንቶቻችን አባቶች ናቸው ለልጆቻቸው ማለት ሴት ልጆቻቸውን እንዲህ ብለው የሚድሩት ስንት አባቶች ናቸው? ለምንስ ነው እንደዚህ የሆነው የሚለው ነገር ለእኔ ጥያቄ ሆነብኝ። እና ለዚህ ነው ማለት ነው ቪዲዮ ለመስራት የፈለኩትኝ። ማለት እዚህ ጋር ማሰብ ያለብን ነገር አንድ ባል ሲያገባ በቃ በትክክል ሚስቱን ማሳደር የሚችል ሲሆን እንደገና ደግሞ በነዚህ በሁለት ልጆች በተጋቢዎቹ መሀል የሚመጡ ልጆች ማሳደግ ሲችሉ ነው ማግባት ያለበት። አንዱ እኔ እንደሚመስለኝ እንደዛ ነው። ሌላው ደግሞ አባትም ለእንደዚህ አይነት ወንድ ነው ልጁን መስጠት ያለበት። ካልሆነም ደግሞ አገራቸው ላይ ሰርተው ተፍጨርጭረው ሁለታቸውም ጭረው የሚተዳደሩበትን መንገድ ማመቻቸት፣ ማገዝ፣ መርዳት ነው የሚሻለው። ልጄን ከወሰድካት በኋላ መጀመሪያ ላይ እንደውም ማለት ነው ብዙዎቻችሁ በተለይ ወደ ክፍለ ሀገር ያደጋችሁ ልጆች ታውቁታላችሁ። የሀገር ቤት የገጠር አባቶች ትምህርታችን ሳንጨርስ የብዙዎቻችን ህይወት ይመስለኛል ይሄ ህይወት በነገራችን ላይ ትምህርታችን ሳንጨርስ ትምህርቷ ልታስተምራት ትምህርቷ ልታስጨርሳት በሚል ተልካሻ ምክንያት የሆነ ተፈራርሞ የሆነ ወረቀት ለባል ይሰጡ ነበረ። ልጅቷ ከሄደች በኋላ ያንን ህይወት ያሳልፈው ያውቀዋል። ምናልባት ከእናንተ ከተመልካቾች መሀል ይህንን ህይወት ያሳለፈ ካለ ታውቁታላችሁ። በጣም መራር ነው። በጣም የሚያስጠላ ነው። አንዲት ሴት ልጅ ከአባትና እናቷ ተለይታ ሄዳ አማት ጋር ሆና ትምህርት ውላ መታ ቤት ውስጥ እንደማወራ እየታየች ተዛ ተማሪ ናት እና በጣም የሚከብድ የሚያስጠላ ነውና እንደዛ እንደዛ ነበር የበፊቱ።
እንግዲህ ፈርሞ የሚወስደው አንድ አማት ለልጁ ሚስት የሚወስደው ወስዶ ሊያስተምር ነበረ። አሁን ደግሞ ነገሮች ተቀይረው ነገሩ ተቀይረው አሁን ደግሞ አንድ ባል ሚስት ሲጠይቅ ወይም አንድ አባት ሂዶ ለልጁ ሚስት ሲጠይቅ ምን አድርግ ይባላል? ልጄን ለልጅህ ከወሰድካት በኋላ process ኧን ጨርሰህ ወደ አረብ ሀገር ትልካታለህ። ማለት ሚስት የገቢ ምንጭ ናት እንዴ? በቃ እኛ የገቢ ምንጮች ነን። ደግሞ አረብ ሀገር ከመጣን በኋላ የሚያጋጥመንን ነገር እነሱ ራሱ እንዴት አድርገው እንደሚያስቡን ማለት ወንድሞቻችን የብዙዎቹ ወንድሞች፣ እኔ እንግዲህ ወደ ሀገር ቤት አልገባሁም፣ ከመጣሁ በኋላ አልተመለስኩኝም። ግን የተመለሱ ልጆች ብዙ ሲያወሩ የምንሰማው ብዙዎቹ ሁላ ማለት ወንድሞቻቸው ከአረብ ሀገር የመጣች እህታችን ናት ለማለት እስከሚያፍሩብን እስከዛ የደረሰ አመለካከት እያለ ለምን አንድ አባት ሴት ልጁን አረብ ሀገር ለሚልካት ባል መስጠት ወይም መዳር ፈለገ? ሌላኛው ደግሞ ይቺ ልጅ አረብ ሀገር መምጣት ካለባት ሳታገባ መምጣት አትችልም? ማለት ምን ኮተት አበዛዛት? ይሄ ሰውዬ አግብቷት የማያሳድራት ከሆነ፣ እሷ ሰርታ ለማደር ከሆነ አላማው፣ እሷ ሰርታ ራሷን ለምን አታስተዳድርም? ከሰራች ነገሮችን ታመቻቸችና ነገሮችን ተገጣጠሙላት በኋላ እኮ ትዳሩ ይደርሳል። እዛ እሱን አስቀምጣ መታ እዚህ በጣም ከባድ ነው፣ ከባድ ነው። ስደት ከባድ ነው። ራሱን የቻለ ፈተና ነው። እንኳንስ አይደለም ባለትዳር ሆኖ ባል እዛ ተቀምጦ እዚህ መጥቶ ተሰርቶ ለሱ እየተሰጠ መኖር ቀርቶ፣ በዛ ላይ ደግሞ እኮ ያው ነገርየው ጥቅም ነውና አባትና ባል ይጣላሉ። እንዴ አሁን እንደዚህም ሆኖ ደግሞ ማለት የብዙዎቹ የምንሰማው ታሪክ ይሄ ነው። ልጆች ወደ አረብ ሀገር ከተሰደዱ በኋላ ባልየውን የልብላ አባትን የልብላ የልጅቱ ህይወት ምንም ማንም አይመለከተውም። አባትና ባል ግን በዛ መሀል ይጣላሉ። ይሄ ባለበት አባት ለሴት ልጁ ምን እያሰበ ነው እንደዚህ አይነት ትዳር እንዲኖራት ያሰበው? ማለት እኛ አሁን የብዙዎቻችን እህቶች በዚህ መንገድ ሊያገቡ ተጨርሶ ሊሆን ይችላል፣ ታስቦ ሊሆን ይችላል። እና ይህንን ነገር እኛ ማስቀረት አንችልም ወይ? እንደው ማለት እንደው ተሰሚነት ያላችሁ ታናናሽ እህቶች ያሏችሁ፣ በዚህ መንገድ ሊዳሩ የሆኑ እህቶች ያሏችሁ እንደው ባይዳሩ ቢቀር። ታውቁታላችሁ አረብ ሀገር ያለን ልፋትን ስቃይን፣ ስማችን ብዙ ነው ማለት ራሳችን ከዋህነታችን ከለጋሽነታችን የበዛው ማለት አለቅ ለጋሽነታችንም ሰጭነታችንም የዋህ አዛኝ መሆናችን በዝቶ ይሄ ቅንነታችን በሞኝነት ተመንዝሮ አልፎ አሁን እንደውም በጣም ሞኝነትም በዛና ወደ ቂልነት ውስጥ የሆነ ጭንቅላታችንን ትክክል የማያስብ አይነት አድርገው ነው የሚያስቡን ሀገር ቤት ያለ ሰው ሁሉም። ይሄ የአደባባይ ሚስጥር ነው። በቃ ሁሉም ሰው የሚያስበው አረብ ሀገር ያለ ሴት በቃ smart አይደለችም፣ በትክክል አይደለም የምታስበው፣ የሆነ ቡለን ለቋል በቃ የአረብ ሀገር ሴት ጭንቅላቷ ብለው እንደዛ እያሰቡን እኛ ራሳችንን እናውቃለን። አልሐምዱሊላህ ረቢል ዓለሚን ሀገር ቤት ካለነው በላይ አረብ ሀገር ከሄድን በኋላ ህይወት በራሷ ብዙ ነገር አስተምራናለች። ሲቀጥል ደግሞ በቃ እኔ ማለት አገር ቤቱ እኔ ትምህርት ቤት ከተመላለስኩት በላይ ስደት ከወጣሁ በኋላ የተማርኳቸው በጣም ሺህ ነገሮች አሉ። ፈተና በራሱ ያስተምራል። ብዙ ውጣ ውረዶች ያስተምራሉ። ይሄ ባለበት ሁኔታ አባት ለዚህ ፈተና እንዴት ልጁን ተፈራርሞ ይሰጣል? መዳር ካለባት ራሱን ችሎ ለሚያስተዳድራት ባል ቢዳሩ እህቶቻችን። ደግሞ ካልሆነ ደግሞ አረብ ሀገር መሄድ ከሆነ አስፈላጊነቱ ሳታገባ መታ ሰርታ ራሷ አለኬፏ የፈለገችውን የመረጠችውን ማግባት አትችልም ወይ የሚል ሀሳብ ነበረ ሀሳቤ። እና እናንተ በዚህ ዙሪያ ምን ትላላችሁ? ምን የገጠማችሁ ነገር አለ? ይሄን ይመስል ነበረ። እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ ቻናሌን አበረታቱኝ። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ ተመልሼ እስከምመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።